Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አህለን ሰላም ብያለሁኝ። ይሄ ብዛታችንን ወደ ተግባር ልንቀይረው ይገባል። ኢትዮጵያ ሙስሊም መሪ የለውም ሀቂቃ ማለት ነው። አሁን የምናየው ዝም ብሎ የቃቃ ጨዋታ፣ የማንም እንደዚህ በቃ የማንም መጫወቻ ሆኖ በተለያዩ ነገሮች ማለት ነው። በጣም በሚያሳዝን የሁላ ማህበረሰብ ብዛት ኑሮት ግን ሱብሃንአላህ ስለ ተቋሙ ለምንድነው ተቋማችን እንደዚህ የሆነው? ተቋማችን ለምን አይኖረንም? ኢትዮጵያ ሙስሊም ብዛቱ ይሄን ያክል ነው። እሱን ብዛቱን የሚመጥን ተቋም ለምን የለንም ብሎ እንኳ ራሱ የሚናገሩ በጣም ጥቂቶች ወንድሞችና እህቶች ናቸው። ይህ ጉዳይ ሁላችንን የሚመለከተን ጉዳይ ነው። ብዙ ወንድሞቻችን ተቋም ይኑረን ብለው ሲጮሁና ብዙ አስተዋጽኦ ሲያደርጉ ወዶ አይደለም እውነት ለመናገር፣ ምክንያቱም ከብዛታችን አንጻር ስናየው ባዶ ነን፣ ምንም ነገር የለንም። ይሄ ምንም የሚካድ አይደለም፣ እውነት ነው። ምንም ነገር የለንም ማለት እኮ እንችላለን በሙሉ አፍም ማለት ነው። ስለዚህ ይሄን ያክል ብዛት ያለው የሙስሊም ማህበረሰብ ለምንድን ነው ተቋም እንዳይኖረው የተደረገው? ወይም ደግሞ ለምንድን ነው ተቋም የማይኖረን? በምን ምክንያት ይመስላችኋል? አህመድ ሞጣው ሰላም ነህ? እንዴት ነህ ወንድሜ? ከረጅም ጊዜ በኋላ። ለማንኛውም ዒድ እንዴት ነበረ? ዒድ እንዴት አሳለፋችሁት ወንድሞቻችን? ስለዚህ አሁን share አድርጉልኝና በዚህ ጉዳይ ላይ ትንሽ የተወሰነ ሀሳብ መናገር እፈልጋለሁኝ። ሁልጊዜ ተረት ተረት ስለመሰለብኝ ነው ለኔ እውነት ለመናገር። ሁልጊዜ ይነገራል። በቃ እንደዚህ ብሎ የኢትዮጵያ ሙስሊሞች ብዙ ነን፣ እንትን ነን፣ ምናምን ምናምን ይባላል። ግን ተግባር ላይ ስናየው፣ ቁም ነገር ላይ ስናየው፣ መሬት ላይ የወረደ ስራ ስናየው ተቋም እንኳ የሌለን፣ ሌላው ይቅርና ሌላውን ይሄን organize አድርጎ ሙስሊሞች ምንድነው የጎደለባቸው፣ ኢማሞች ምንድነው የሚያስፈልጋቸው፣ ሙአዚኖች ምን መሆን አለባቸው፣ መዳሪሶች እንዴት መሰራት አለባቸው፣ መዳሪሶች ምን ጎሏቸዋል፣ መስጂዶች ምን ጎሏቸዋል፣ ይሄ አካባቢ መስጂዱ ተበላሽቷል፣ ውሃ እያፈሰሰ ነው፣ ወይም ደግሞ ዝናብ እንትን እያለ ነው፣ መስተካከል ማን የትኛው ተቋም? ይሄን ለማድረግ መጀመሪያ እኮ ተቋም ያስፈልጋል ወንድሞች። ስለዚህ አሁንም ቢሆን ብዛታችንን ምናምን እያልን የምንፎክረውን ተውና ብዛታችንን ብዝሃናችንን እንጠቀምበት። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዎ ኸይር፣ ቅድም ተቋርጦ ነበረ። ስለዚህ እስኪ share አድርጉትኝ። እንደውም ቅድም ብዙ በርካታ ወንድሞች እናቶች ነበሩ፣ አሁንስ የሉም። I don't know። ምናልባት መቼም የኛ ጉዳይ ሲነሳ ሁሉም ለተወሰኑ ግለሰብ ሰጥተን ዝም እንላለን፣ ወይም ደግሞ እነ ኡስታዝ ለምን እንትን አይሉም፣ እነ እንትናን ነው የምንጠብቀው። ሁልጊዜ እኔም በጣም የሚገርመኝ ነገር ይሄ ነው። በጣም የሚገርመኝ አሁንም ሊገባኝ ያልቻለው ነገር ቢኖር ይሄ ነው። ሁልጊዜ ሁልጊዜ እነ ኡስታዝን የምትጠብቅ ከሆነ ወላሂ ተበልተሃል። እውነቴን ነው የምላችሁ። ዳኢመን እነ ኡስታዝ እንደዚህ አድርገው ምናምን ነገር፣ እነሱ ካልተናገሩ ምናምን ነገር እያልክ የምትቀመጥ ከሆነ ይሄ አግባብ የሌለው ነው። በጣም ዋጋ ያስከፍላል። በጣም ዋጋም እያስከፈለን ነው ያለው። ስለዚህ እስኪ share አድርጉት። ምንም ሰው የለም እኮ የሚገርማችሁ ማለት ነው። የኛ ጉዳይ ላይ ስነሳ ለችግሮቻችን መፍትሄ ካላመጣን፣ በሙስሊሞች ዙሪያ ላይ በራሳችን እኛው ተወያይተን መፍትሄ ካላመጣን፣ ሌላ አካል መጥቶ ያስተካክልናል ብላችሁ የምትጠብቁ ካላችሁ በጣም ትልቅ ስህተት ላይ ነው ያላችሁት አሁንም ቢሆን። ስለዚህ አሁንም ቢሆን ዝም ብሎ እንደዚህ ነው እንደዚህ ሆነ ምናምን ነገር እያልን ከምናለቃቅስ ጠንካራ ተቋም እንዲኖረን እዛ ላይ መስራት ነው። በቃ ብዛታችንን እንጠቀምበት ከተባለ እዛ ላይ መስራት ነው። ተቋም ሊኖረው ይገባል ይሄ ማህበረሰብ። መሪ ሊኖረው ይገባል ይሄ ማህበረሰብ። ድርጅት ሊኖረው ይገባል ይሄ ማህበረሰብ። አያችሁ አይደለ? ስለዚህ እኔ በጣም ይገርመኛል ወላሂ፣ ቢያንስ እንኳ እንደው ከዚህ ሁላ ሙስሊም ማህበረሰብ አብዛኛው እንኳ ራሱ በዚህ ጉዳይ ላይ ተረባርቦ ማስተካከል አለብን። እንዴት እንዴ ይሄ ኡማማ ይሄን ያክል ብዙሃን እያለው እንዴት ድርጅት የለውም? ድርጅት የተባለ ነገር እንኳ እንዴት አይኖረውም? ተቋም እንዴት አይኖረውም ብሎ እንኳ ራሱ የሚቆጭና የሚቆረቆር በጣም አናሳ ነው፣ የሚገርማችሁ ማለት ነው። የሆነ ነገር ሲትፈጠር ማለቃቀሱ፣ የየማለቱ ምናምን ማለቱ ይሄ ትርጉም የለውም፣ ፋይዳ የለውም። አሁንም ቢሆን ይሄን ነው የምነግራችሁ። አሁንም ቢሆን ይሄ ዝም ብለን የሆነች ነገር ስትወረወርልን የምንጮኸውና ወይም ደግሞ የሆነ ነገር ሲፈጠር ለምን ሆነ ብለን እንትን የምንለው ይሄ ትርጉም የለውም። አሁንም መልእክታችን የምናስተላልፈው ምንድነው? ይሄ ሙስሊም ማህበረሰብ በቁጥር ብዙ ነው። ማሻአላህ ትናንትናም ስታሳዩን ነበረ። ብዙ ወንድሞቻችን የዒዱን ሰላት እንደዚህ ነው እዚህ አካባቢ ምናምን ነገር ምናምን እየተባለ ብዙ በደንብ አይተናል፣ በደንብ አይተናል። ግን ተግባር ላይ ስንመጣ ባዶ ነው፣ ምንም ነገር የለውም። ተቋም የሚባል ነገር የለንም። ተቋም አስፈላጊነቱን በርካቶች እናውቀዋለን፣ በደንብ አድርገን፣ በደንብ አድርገን እናውቀዋለን። ተቋም ሲኖርህ ብዙ በርካታ ነገሮችን ጥቅም ታገኛለህ። ማህበረሰቡ በጣም በርካታ ነገሮችን ይጠቀማል። ወንድሞች፣ ሌላው ይቅርና ሀታ ራሱ ተቋሙ እንኳ ራሱን በራሱ የመተዳደሪያ ምንድነው የገቢ ምንጭ እንኳ ራሱ በራሱ create አድርጎ በራሱ የገቢ ምንጭ የሚያገኝበትን መንገድ ይፈጥር ነበረ። ይህ ግን የሚሆነው ምንድነው? ተቋም ሲኖርህ፣ መሪ ሲኖርህ፣ አባት ሲኖርህ፣ ተቆርቋሪ ሲኖርህ ነው። ያለበለዚያ ዝም ብለህ በሆነ ባልሆነው ነገር አንድ ጊዜ ትጮሃለህ፣ ወይም ደግሞ አንዳንድ ጊዜ ይተላለፋል መልእክቱ፣ ለምንድነው ይኸው እንደዛ አይነት እየተባለ ከቆየ ፋይዳ የለውም፣ ምንም ትርጉም የለውም። እና ይህ ጉዳይ አሁንም ቢሆን ሊያሳስበን ይገባል። ይህ ጉዳይ የሙስሊሙ ኡማ የሁሉም ያጠቃላይ ነው እንጂ የነከሌ የነንትና ብለን የምንተው ነገር አይደለም። ስለዚህ አሁንም ቢሆን ወደ ተግባር በእንዴት ነው መመለስ ያለብን? ተኝተናል፣ ተኝተናል፣ ተኝተናል። መርሐባ። እሺ፣ እስከ መቼ ነው ታዲያ እንተኛ? ሁልጊዜ መተኛት ይሁን? ሙስሊም ማህበረሰቡ ተቋም አልባ ሆኖ ይቅር እንደዚሁ ዝም ብሎ ጠያቂ ተጠያቂ ለምን ይሄ ሆነ ብሎ የሚጠይቅ ተቋም ሳይኖረን ዝም ብለን እንደዚህ እንኑር እድሜ ልካችንን እስካሁን ድረስ ልክ እንዳሳለፍነው አሁንም ይቀጥል ወይንስ ይሄንን ተቋም ተረባርቦ ማስተካከል ነው የሚቀለው? ጥቅም ያለው ይሄ ነው ወንድሞቼ፣ ለሁሉም የሚጠቅመውም ይሄ ነው። ተቋማችን እንደ ተቋም ጠንካራ ሆኖ ማህበረሰቡ ማገልገል አለበት፣ ትውልድ ማገልገል አለበት ብሎ እዛ ላይ ጠንክሮ መስራት ነው። በቃ ሌላው ይቅር እንኳ፣ ሀታ ሌላው ይቅር፣ ይሄን እንኳ ለሚሰሩት ወንድሞቻችን ስንቶቻችንን ድምጽ እየሆን ሀሳባቸውን እናስተጋባላቸው? ማህበረሰቡ ይሄን ሀሳብ እንኳ እየሰማ ልክ ተቋሙ ጠንካራ እንዲሆን፣ በተቋሙ ዙሪያ ላይ እንዲወያይ እንኳ ሀሳቡ እንዲደርስ ስንቶች ነን በተቋም ዙሪያ ላይ ስናነሳ የምንሳተፈው? በጣም እኮ ውስን እኮ ነው የሚገርማችሁ ማለት ነው። በነገራችን ላይ ስለ ተቋም የሚጮኸው ብዙ ወንድሞቻችንም ሆኑ እህቶቻችን እኮ ምንም የተለየ ነገር ሊያገኙ ወይም ደግሞ አግኝተው አይደለም፣ ወይም ደግሞ እነሱ እዛ የሚጠቀሙት ነገር ኑሮ አይደለም። ይሄ ሊታወቅ ይገባል። ብዙ ወንድሞቻችን በዚህ ዙሪያ ላይ ቢሰሩ ያኔ ተመልካች ለማግኘት ወይንም view ለማግኘት ወይንም ደግሞ የተለያዩ የ social እንትን ሚዲያዎችን ተጠቅመው ሳንቲም የሚሰበስቡበት አይደለም። ለዛ አይደለም እኮ ብዙ ወንድሞቻችን የሚጮሁትና ሀሳባቸውን የሚያስተጋቡትኝ።
ሙስሊም ማህበረሰቡ ማሻአላህ በርካታ ነው፣ ብዙ ነው፣ በቁጥር ብዙ ነን ይባላል። ይሄንን ወደ ተግባር ቀይረን ለምንድነው ተቋም ሊኖረን ያልቻለው? ለምንድነው ተቋማችን ጠንካራ ሆኖ እማንጠቀምበት የሚለውን ነው መጨበጥ ያለብን። በጣም የሚገርማችሁ ብዙውን ጊዜ እናገረዋለሁ ይህን ጉዳይ social media ላይ፣ የሚገርማችሁ ማለት ነው። أهلا وسهلا ሁላችሁም share አድርጉት። አሁን እዚህ ጋር የሚታየኝ ሰው በጣም ትንሽ ነው። ሱብሃንአላህ በጣም ይገርማል፣ በጣም ይገርማል። እንደዚህ አይነት የላሸቀ ሞራል እኮ ነው እንግዲህ ያለን ማለት ነው። እኔ ደግሞ በጣም አሁንም የሚገርመኝ ምንድነው ይሄ ሙስሊም ማህበረሰብ ግን እንደዚህ ያስተኛው እንደዚህ የሚያደረገው የቤት ስራው አልቆለት ነው ወይ? ወይንም ደግሞ በጣም ይገርመኛል ተቋሙ እንደ ተቋም ጠንካራ ሆኖ ሙስሊም ማህበረሰቡን ስላገለገለ ነው ወይ ዝም የሚለው? ተቋሙ እንደ ተቋም ሆኖ ወደፊት እንዳይራመድ የተለያዩ አካላት ይህንን ተቋም ሽባ ለማድረግ ሲሯሯጡና እየደከሙ፣ ሱብሃንአላህ የሚገርማችሁ የራሳቸውን በጎን እየሰሩ የኛን ተቋም ግን ሽባ ለማድረግ እየሮጡ እየሄዱ እያየ የኛ ሙስሊም ማህበረሰብ ምንም አይመስለውም። የሚገርማችሁ ምንም አይመስለውም። ስለዚህ ዝም ብለህ የምታየው ሙስሊም ወንድም እህቴ፣ ዝም ብለሽ የምታየው የትኛው የቤት ስራ ተሰርቶ አልቆልሽ ነው ወይም ደግሞ የትኛው ችግር ተቀርፎልሽ ነውና ነው ስለ ተቋምሽ ላለመናገር ዝም የሚያስብለው? ስለዚህ ቢያንስ እንኳ ራሱ share አድርጉት እንኳ ቢባልም ይኸው share የሚያደርግ እንኳ ራሱ ስንት ሰው ነው እዚህ ላይ የምናየው? በጣም ያሳዝናል ወላሂ። በዚህ ዙሪያ ላይ ብዙውን ጊዜ የሚሰሩ ወንድሞችም እህቶችም ሆኑ ትርፍ ጊዜ ኑሯቸው ወይም ደግሞ እንደዚህ ወጥተው የመለፍለፍ የመጮህ ሱስ ኑሯቸው ኑሮን አይደለም። እውነት ለመናገር ግን ምናልባት የሚሰማ ካለ፣ ወደ ተግባር መቀየር የሚፈልግ ሰው ካለ እነዛን የማበረታታት አጠናክሮ ወደፊት የመሄድ ነው እንጂ I don't know ልክ እንደ ማንኛውም ሰው እኛም እጃችንን አጣጥፈን ዝም ብለን ቁጭ ብለን የሚሆነውን አብረን ማየት እንችላለን። ምን ከናንተ የባሰ ወይም ደግሞ ከማንኛውም ሙስሊም የባሰ እኮ ማንኛውም በዚህ ተቋም ዙሪያ ላይ ጉዳትም ሆነ ቢስተካከል ጥቅም የሚያገኝ የለም። ስለዚህ ስንጎዳም እኩል ነው አብረን የምንጎዳው፣ ሁላችንም ስንጠቀም እኩል ነው አብረን የምንጠቀመው። ይሄ የታወቀ ነው። ግን ሙስሊም ማህበረሰቡ አሁንም ቢሆን በተቋሙ ዙሪያ ላይ ያለው አቋም በጣም የወረደ ነው። በጣም አናሳ ነው። በጣም በጣም የለም ማለት ይቻላል። ተቋም የለህም። አሁን እኮ ተቋም ምንም ነገር የለህም። ተቋም ያላቸው ተመልከቱ፣ ተቋም ያላቸው ሀገርን ካልመራን ብለው፣ አንተ ሀገር መምራት አይደለም የመስጂድ ኢማምን እንኳ ራሱ የመስጂድ የመዳሪሶች ቦታ እንኳ ራሱ መስጂዶች እንኳ ራሱ በአግባቡ ጥገና ተደርጎላቸው፣ ውሃ የሌላቸው ውሃ ገብቶላቸው፣ ሽንት ቤት የሌላቸው ሽንት ቤት ተቆፍሮላቸው፣ መድረሳ የሌላቸው መድረሳ እንዲኖራቸው፣ ካርታ የሌላቸው ካርታ እንዲኖር። አረ በየትኛው መሪህ? የሌላው ተቋም ግን ይሄ ይችን አሁን እምላትን እነዚህ በጣም ትንሽ ናቸው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሌላውን ነገር እንኳን ሁሉን ነገር ቤት ስራውን ሰርቶ ሀገር ካልመራሁ፣ ተመልከት፣ ሀገር ካልመራን ብለው ብዙ ውጣ ውረድ እያደረጉ ነው፣ ትግል እያደረጉ ነው። ይገባቸዋል። እውነት ለመናገር ለምን አልልም እኔ፣ ምክንያቱም ሰርተው ነው። ማሻአላህ ስራቸው ነው። አንደኛው ሰው የሰራውን ስራ ማግኘት አለበት የልፋቱን። ስለዚህ እነሱ ሰርተው ነው ሀገር እንምራ ዛሬ የሚሉትኝ ወይም ደግሞ ለምን ሀገር አልመራንም ብለው ዛሬ እንትን የሚባለው ስራቸው ነው ለዚህ ሁላ ውጤት ያደረሳቸው ማለት ነው። ስለዚህ እኛስ ምንድነው ያቃተን የሚለው ጥያቄ አሁን ይመጣል። እውቀቱ ነው የጠፋው፣ ብዛቱ ነው የጠፋው። ተመልከቱ፣ ጥቂቶች ነን እንዳንል እኛ ነን ከመቶ ስንት percent፣ ከ165% 60% ሆነን የሀገሪቱን የህብረተሰቡን ከግማሽ በላይ ብዛት ይዘን ያለነው እኛ ነን።
ትንሽ ነን እንዳንል ማለት ነው፣ ጥቂቶች ነን እንዳንል፣ ገንዘብ የለንም እንዳንል፣ ኢኮኖሚ የለንም እንዳንል፣ አልሐምዱሊላህ በጣም በርካታ ኢኮኖሚ ያለው ብዙ በርካታ ወንድሞች አለን። ምንም ኢኮኖሚ ይሄ አያቅተንም። እያንዳንዳችን አንድ አንድ ብር እንኳን ብናዋጣ፣ አንዳንድ ነገር እንኳን ራሱ አንዳንድ ዶላር ምንድን ነው አንዳንድ ብር እንኳን በየወሩ እንኳን ብናዋጣ በርካታ ነገር እንሰራለን። ስለዚህ ልክ 50 ሎሚ ለአንድ ሰው ሸክም ነው ወይም ደግሞ አስቸጋሪ ነው እንደሚባለው ለ50 ሰው ደግሞ ጌጥ ነው፣ አንድ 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 ሲወስድ ማለት ነው። እኛም ብዛታችንን ተጠቅመን በርካታ ነገር መስራት ይቻላል። በጣም በርካታ ነገር፣ ብዙ ነገሮች መስራት ይቻላል። ግን የኛ ሙስሊም ማህበረሰብ initiative የለውም፣ ተነሳሽነት የለውም፣ ፍላጎቱ የለም። أهلا وسهلا ሁሉም በቃ ያኔ ዝም ብሎ ሰውን ነው የሚጠብቀው፣ ከነከሌ ነው የሚጠብቀው። የሆነ ነገር ሲፈጠር ብቻ ወየው ወየው ይላል። የሆነች ነገር ሲሰጠው ብቻ እልል ይላል። ይሄ ነው ያለው። በቃ ይሄ ጉዳይ ሊስተካከል ይገባል። ስለዚህ አሁን እኛ compare እያደረግን ያለነው፣ እየተወዳደርክ ያለው ተሳክቶላቸው የቤት ስራቸውን ሰርተው ተመልከቱ፣ የነሱን የሃይማኖት ቦታቸው በደንብ ተከብሮላቸው፣ ሁሉም ነገር facility ተሞልቶላቸው፣ ኮሌጅ ተቋቁሞላቸው፣ ዩኒቨርሲቲ ተቋቁሞላቸው ተመልከት። አንተ ግን የት ነው ያለው? እኛ የት ነው ያለነው? እንዴት ነው ታዲያ ይሄ አይምሮ ያለው ሰው፣ አቅል ላለው ሰው እኛስ ምንድን ነው ያቃተን? አንስላችኋለሁ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እና ኢኮኖሚም እንዳልኳችሁ በብዛታችን እንኳን ራሱ ብንጠቀምበት መስራት እንችላለን። እውቀቱም አለን። እሺ አሁን ታዲያ ምክንያቱ ምንድን ነው ለኛ የሚሆነው? ተቋማችን ጠንካራ ሆኖ፣ መሳጅዶቻችን ክብራቸው ተጠብቆ፣ ኢማሞች እንደ ኢማምነታቸው፣ እንደ ህዝብ መሪነታቸው። ድምጽ أكيد no ይሰማል። ምናልባት ቀስ ብዬ እያወራሁ ሊሆን ይችላል። ይሰማል ብዬ ገምታለሁ። እስካሁን ብዙ ወንድሞች እያዳመጡ ነው። እንግዲህ አይሰማም? እስኪ ይሰማል አይሰማም? ይሰማል አይሰማም? እስኪ ያሳውቁኝ እሺ፣ ካልተሰማ። ስለዚህ አሁን ዛሬ ሀገር ካልመራን ብለው ከሚሯሯጡት ጋር compare ለማድረግ፣ ለመወዳደር በየትኛው እንዴት ብለን እስኪ ተመልከቱ። ይሰማል። ጀዛከላ ኸይር ወንድሜ። መርሐባ። ይሰማል። ኸይር፣ ስልክ አስተካክይ እህቴ። ስለዚህ ከነዚህ ጋር አሁን ለመወዳደር ለምሳሌ አንድ አትሌቲክስ የሚሮጥም ሰው ሆነ or ኳስ የሚጫወት ሰው ለምሳሌ የሚወዳደረው ያው ልክ ከየትኛውም ዓለም ጋር ካለው ጋር ነው። ገባችሁ አይደለ? ስለዚህ እኛ እንኳን ራሱ በዚህ አሁን በተቋም ዙሪያ ላይ እንኳን እንወዳደር ከተባል እኛ አሁን በየትኛው ወይም ደግሞ የትኛው ላይ ቁመን፣ በየትኛው እግራችን ላይ ቁመን ነው ከነዚህ አካል ጋር እወዳደራለሁ ምናምን ብለን አሁን ወደፊት እንሄዳለን ብለን የምናስበው? ስለዚህ ወንድሞቼ ወላሂ ቆም ብለን እናስብበት። ይሄ ሙስሊም ማህበረሰብ ብዛቱ ይሄን ያክል ነው እየተባለ የሚመጥነው ተቋም የለውም። ይሄን ሁላችን እናውቃለን። በቃ አሁን ከተቋም ወርዶ ራሱ፣ ከተቋም ራሱ አልፎ የሀገር ህልውና ጉዳይ ላይ ራሱ ደርሰን ነበረ፣ ባለፈው እንዳየነው ማለት ነው። እኔ አሁን ወደዛ ለመግባት ፈልጌ አይደለም፣ ግን ይሄን ሁሉ ያደረገህ ተቋም ስለሌለ ነው፣ ስለተናቅክ ነው። ብዛትህ ምንም ትርጉም አላመጣም፣ አልሰራንበትም። ብዛታችን ስላልሰራንበት ምንም ውጤት አላመጣም። ስለዚህ ይሄንን ወደ ተግባር የመመለስ ጉዳይ የኛ የሁላችን ኃላፊነት አለብን። ኧረ ተው share አድርጉት እባካችሁ። ወደፊት ለመምጣት ወይንም ደግሞ ተቋማችን ጠንካራ ሆኖ እንደ ተቋም እንዲሄድ ብለን ለመስራት አንድም ነገር የሚያግደን የሚከለክለን ነገር እንደሌለ ሁላችን ልናውቀው ይገባል። ኢላ የራሳችን ድክመት፣ የራሳችን እንቅልፍ፣ የራሳችን ተነሳሽነት አለመኖሩ ካልሆነ በስተቀር ማለት ነው። So ተቋማችን ጠንካራ ሊሆን ይገባል ብለን የምናስብ ካለን ሁላችንም መሳተፍ አለብን፣ አስተዋጽኦ ማድረግ አለብን በተለያዩ ነገሮች ማለት ነው። ተቋማችን ጠንካራ እንዲሆን ከተፈለገ ግን የተወሰኑ ወንድሞቻችን ብቻ ሀሳባቸውን ያስተጋባሉ። የተወሰነ ወንድሞች ብቻ ስለዚህ ጉዳይ ይጮሃሉ። ሌላው ዝም ይላል። ሌላው ልክ እንደማይመለከተው በቃ ምን እየሆነ ይሄዳል። ልክ ትናንትና እንዳየኸው የሀገር ባለቤትነት ራሱ እንደተነፈግከው ማለት ነው። ተነፍገሃል እኮ already። ያው እንደገና መልሶ እንትን ተባለ እንጂ ባለፈው ሳምንት በጣም በሚገርም ሁኔታ ነበረ። በጣም ይሄንን ተከትሎ እንኳን ራሱ ብዙ ወንድሞቻችን ወዳልሆነ አቅጣጫ ራሱ በመውሰድ ሌላ ነገር ይዞታ ለማስያዝ በጣም በርካታ ነገሮች ማለት ነው። እነሱ ተመልከቱ፣ የሀገር ባለቤትነትን ሲያረጋግጡ፣ አንተ ስለ ሀገር ባለቤትነት ሀዋ ላይ ነው ያለው። ስለ ሀገር ባለቤትነት ተው። የሀገር ባለቤትነትን አረጋግጠው አንተን መብትህን ሰጪና ነሺ ሁነው። ድምጽ የለም፣ ድምጽ የለም። አረ ድምጽ አለ፣ ተው። እነዚህን ወፎች ላሳያችሁ በቃ። ሌላማ share ም አላደርግም ብላችኋል። ያው እነዚህን ወፎች እያቸው በቃ። ሰጪና ነሺ ሆነው እነሱ እንትን ሲሉ አንተ የሀገራዊ ጉዳይ ማውራት ሳይሆን ወይ ደግሞ ስለ ሀገራዊ ጉዳይ መናገር ሳይሆን ተቋምህ እንኳ ራሱ ተቋምህ የማንም መጫወቻ ሆኖ ሽባ ሆኖ ሌላው እዛ ጋር ታፈጥርም ብሎ ይከለክልሃል። ያንተ ግን እስኪ ካስገባህ ሞክር ሞክር ኢንሻአላህ። Adding እያለኝ ነው። Join ብለህ ግባ ካደረገ። ያ ሰላም።
Okay፣ ዛሬ ሰራ ማለት ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሐቢቢ።
كيف እንዴት ነህ?
አለን አልሐምዱሊላህ። ማን ነው ድምጽ ምናምን ይኛል አይሰማም ነበር እንዴ ቅድም?
ይሰማል ይሰማል። አሁን ዛሬ ስለ ወፍ አድርገዋል መሰለኝ ርዕሱን።
I don't know፣ እኔ ብቻ ግን አልሐምዱሊላህ አሁን እየሰራ ነው። እኔ ባለፈውም ብሎ ነበረ። Anyhow እስኪ ሀሳብህን share አድርግልን። ምናልባት ሰምተኛል ብዬ ገምታለሁ።
ይሰማል?
እኔ ይሰማኛል። አዎ።
እኮ ዛሬ ርዕሱን ስለ ወፍ እናድርገው ስትል የሰማው መሰለኝ።
አዎ፣ ወፎቹን እያሳያቸው ነበር። Yeah።
ይሄ እኮ ሰው የሚባለው አካል ማሰብና ማስተዋል ከተሳነው ስለ እንስሳት ማውራት ይቻላል። ልክ ነህ እኮ።
ምን ላድርግ ታዲያ? እኔ አዎ እውነትህን ነው። ወፎቹን እያሳያቸው እኮ ነበረ።
እንዴት ነህ?
አልሐምዱሊላህ። እንዴት ነበር ዒዱ? እንዴት አሳለፋችሁ እናንተ? ማሻአላህ።
ወላሂ ኢዱ በጣም አሪፍ ነበር እኛ ጋር። እናንተ ጋር እንዴት ነበር?
አሪፍ ነው። ያው እኛ ጋር መስጊድም ቢዘጋ አልሐምዱሊላህ ምንም አይልም። ያው
መስጊድ ዝግ ነው። አልሰገዳችሁም? ተሀጅድ ወይም ተራዊህ?
No፣ አልሰገድንም። በጣም ብዙ እንትን lockdown ነበረ እኛ ጋር ትንሽ ቻለም ዒድ ብቻ ያው እሱን ተመዝግበን ምናምን ነገር 10 10 ሰው ሆነን ሰግደናል። አልሐምዱሊላህ። Anyhow ኸይር ማሻአላህ ነው። እስኪ ወደ ሀሳባችን እንግባ።
እሺ።
እንግዲህ ያው ምናልባት ያነሳሁት ሀሳብ ምን መሰለህ፣ ትናንትና የዒድ ሶላቶችን በተለያዩ አካባቢ ከሀገራችን በጣም በርካታ አካባቢዎች ማሻአላህ በተለይ አዲስ አበባ ላይ ያየነው በጣም የሚያስደምም ነው። በእርግጠኝነት የዓለም ሚዲያ እንኳን ራሱ መነጋገሪያ አድርጎን ነበረ። እና ይሄ ሁላ ማህበረሰብ የምናየው ተቋም የለውም፣ ባዶ ነው፣ ባዶ ዜሮ ነው፣ ባዶ ቤት ነው። ስለዚህ ይህ ሁላ የምናየው ማህበረሰብ ለምንድን ነው ተቋም እንዲኖረው የማይረባረብና የማያስተካክለው? ምንድነው ችግራችን የሚል ነው።
አዎ ልክ ነው። ያው ህዝቡ ከድሮ እስካሁን ድረስ እንደምታውቀው አንተ ይታሰራል፣ ይገረፋል፣ ይሞታል፣ ሁሉን እያደረገ ነው የኛ ህዝብ። ተስፋ የማይቆርጥ ህዝብ ነው የኛ ህዝብ። ያው መሪ እንዳያገኝ የተደረገው ያው እንደምታውቀው ያው ባለው ጫና የመንግስትም ጫና ሆነ መሪ ላይ ተብለው የሚመጡትም ወዳደሮች በመሆናቸው ብቻ ነው። ግን ይሄ ነገር እንዳልከው አንተ በቃ ጥረት አደረግን ተብሎ ዝም ብሎ ሊተኛ የሚገባ ጉዳይ አይደለም። በጣም ጥረት ይፈልጋል። አሁንም መሞት ሊያስፈልግ ይችላል። አሁንም መታሰር ሊያስፈልግ ይችላል። አሁንም መሰደድ ሊያስፈልግ ይችላል እንደገና ማለት ነው። እንደዛ ካልሆነ ነስር አይመጣም። ዝም ብለን ቤት ቁጭ ብለን ነስር አልመጣም። መስጂድ አልአቅሷን ሲያስከፍቱ እነ ሰላሀዲን አዩቢ ቁጭ ብለው አይደለም።
አላሁ አክበር።
በዛው ድረስ ሄደው የሚችሉትን አድርገው ጥረት አድርገው ነው። ወይም ሰሃቦች ያንን ዛሬ እስልምና ለኛ እዚህ ደረጃ ላይ ሲያደርሱ ቁጭ ብለው አይደለም። አስብ እንግዲህ ከሳውዲ አረቢያ ምድር ወደ ኢትዮጵያ ያደረጉትን ሂጅራ ስናስታውስ በዛ በበረሃ፣ በዛ በጫካ፣ በዛ እንዳሁኑ የሰለጠነ አይደለም። እንግዲህ እነሱ ግመልና ወይ በእግራቸው ነው። እንደውም ከዛ በላይ ከግመል በላይም በእግራቸው ብዙ መስዋዕትነት ተከፍሎ የመጣለት ዲን ነው። እኛ ግን ዛሬ በእርግጥ ያደረግነው ጥረት እንዳለ ሆኖ አላህ Subhanahu Wa Ta'ala ይቁጠርልን። ግን እስኪ እንዴት ነው አሁንም አይሰማም እያሉ ይመስለኛል። አይሰማም?
አንደታችን አይሰማም እኔ ጋር ትላለች። እስኪ እኔ ጋር ይሰማኛል በእርግጥ። እስኪ ሌላ ሰው ደግሞ እንጠይቅና
እኔም ይሰማኛል።
ሌላ እስኪ ቆይ አንድ ሌላ አድማጭ ኢንሻአላህ መልስ መልሳም ብዬ ገምታለሁኝ። እስኪ እህቶቼ ሌላ የማይሰማ ሰው አለ?
እንዲማ በከንቱ እንትን እንዳሉ በጾመኛ አንጀታችን።
አዎ ለእውነት ነው። እኔ ራሱ ድምጼ እንደዚህ ቅዝቅዝ ብሏል በጣም እንትን ስላለ። የሚገርም ደግሞ በቃ ሸዋል እኔ በጣም ነው እኔ ብቻ ነው የሚከብደኝ ይመስለኛል። ሁሉም ሰው ነው መሰለኝ የሚከብደው፣ አላውቅም። ከረመዳን ይበልጥ ሸዋል ነው እኔ የሚከብደኝ። የሚገርም
ያው ሸይጣንም ስለሚፈታ ይሆናል እንግዲህ ወስዋሱ ብዙ ነው።
ይሰማል አይሰማም? እስኪ ማን ናችሁ? እስኪ ንገሩን please።
Okay፣ ፎዚያ በደንብ ይሰማል እያለች ነው።
በደንብ ይሰማል እህቴ። በቃ አስተካክይ በላት እንግዲህ ኢንሻአላህ። እሷ ከሷ ይሆናል ወይ ችግሩ እንጂ ይሰማል።
አዎ። እና ይሄን ይመስላል። ስለዚህ እስልምና ተቀምጦ የሚገኝ ነገር አይደለም። ልፋት ይጠይቃል፣ ልፋት ይጠይቃል፣ በጣም ልፋት ይጠይቃል። እንደው ቁጭ ብለን ቤታችን ሆነን ነስር ይምጣልኝ ወይም መሪ ይስተካከልልኝ ማለት በጣም ከባድ ነው። ሌላው
ሰራልኝ ብላለች። Okay እሺ
Okay። ሌላው ብዙ ጊዜ እኔ ባለፈውም እንደተነጋገርነው ይሄ በትንሹ የምንደሰተው ነገር ባለፈው አውርተንበታል። እኔ እናንተ በቃ የሆነች ነገር ሲደረግልን እኔ ዛሬም ጭንቅላቴ ያለው ምሳሌ ስለ ኢፍጠሩ ብናወራ የኢፍጠሩ መፈቀድ ላይ አይደለም ጭንቅላቴ ዛሬ ያለው።
Okay።
ኢፍጠሩ ለምን ተከለከለ ላይ ነው ዛሬ ጭንቅላቴ ላይ ያለው። ለምን ተከለከለ? ምክንያቱ ምንድን ነው? ማን ነው ከልካዩ?
Point ኡ እዛ ጋር ነው።
አዎ፣ ማን ነው ከልካዩ? ማን ነው ሰጪው?
በቃ
ገብቶሃል? ኢትዮጵያ ለማነች እናት፣ ለማነች እንጀራ እናት?
በቃ
ለምንድን ነው ዛሬ እኮ ብዙ ሙስሊሞች ላይ እኮ ኢትዮጵያ ልክ አገሬ አይደለችም ብሎ እኮ የሚያስብ ሙስሊም እኮ እንደሆነ እኮ ነው ያደረጉን እኮ ዛሬ።
ምን አንተ ታስባለህ እንዴ በውስጥህ?
አዎ፣ ብዙ ሙስሊም ይሄንን ከውስጣችን ልናወጣ ይገባል። አዎ ኢትዮጵያ ሀገሬ ናት ብለን መታገል አለብን። አዎ ሀገራችን ነች ኢትዮጵያ። ለኢትዮጵያ ሙስሊም ለኢትዮጵያ ታሪክ ከሌላው እምነት በላይ አድርጓል፣ ወይም ከሌላው አማኝ በላይ ሙስሊሙ ብዙ ነገር ለኢትዮጵያ ታሪክ አድርጓል። ብዙ ነገር እንደውም ዛሬ የወጣ እንትን አለ። Even ኢማም አህመድ በኢትዮጵያ ላይ ያደረጉት ታሪክ ቢገለጽ እነሱ በቅንነት ቢያዩት ከሙስሊሙ በላይ ለክርስቲያኑ ያደረጉት ነገር ዛሬ እየሰማሁ ነበር በደንብ።
Okay።
ብዙ እጥፍ ድርብ የሆኑ ነገሮችን አድርገዋል በቅንነት ከታየ ማለት ነው። ስለዚህ ማን ነው እንደፈለገ የሚሰጠው? ማን ነው እንደፈለገ እኛን ሊነሳን የሚችለው? መብት ማን ነው? እኛ ሲጀመር መብት ጠያቂ ለምንድን ነው የምንሆነው? መብት ሰጪ ለምን አንሆንም? እንደሌላው መብት ሰጪ ለምንድን ነው የማንሆነው? ለምንድን ነው ሁልጊዜ መብት ጠያቂ የምንሆነው? ለምንድን ነው ሙስሊሙ አካል ስልጣን ላይ የማናየው? ለምንድን ነው? ኢትዮጵያ ላይ የተማረ ሙስሊም ጠፍቶ ነው? ጠቅላይ ሚኒስተር ለምን መሆን አይችልም ሙስሊሙ? መች ነው በኢትዮጵያ ታሪክ የኢትዮጵያ ጠቅላይ ሚኒስተር ሙስሊም የሚሆነው? ምን ይጎለናል? ምን ያንሰናል?
ምንም።
እንዲያውም ከ academically በላይ ቁርአንና ሐዲስን የምናውቅ ሰዎች ነን። እንዴት አድርገን ፍትህን የምናስተዳድር ሰዎች እንደሆን በታሪክ ወደኋላ ተመልሶ ማየት ይቻላል። እንዲያውም ማለት ነው። እንደውም አንድ ሙስሊም አንድን ሀገር ቢመራ ተጠቃሚው ከሙስሊሙ በላይ ሙስሊም ያልሆነው አካል ነው። ለምን? እስልምና ሙስሊም ያልሆነ አካል ራሱ አትግሉ ስለሚል አይደለም፣ የሰው ልጅ እንስሳቶችን አትግሉ ስለሚል። በሰይድና ዑመር ኢብን አብዱልአዚዝ ዘመን አይደለም እንዴ ፍትህ ዓለም ያየችው? እስካሁን ድረስ ያላየችው፣ እስካሁን ድረስ ያየችው እኮ በእሳቸው ዘመን ነው። ስለዚህ ሙስሊሙ እዚህ ላይ መንቃት አለበት። ይልቁንስ የውስጣችንን ነገር ጨርሰን ይሄ ሱፊ ሰለፊ የተለያየ የቤት ስራችን ወደኋላ አድርገን አንድ ሆነን መጀመሪያ ፊት አድርገን ካሉብን ጠላቶች መታገል ያለብን ይመስለኛል። ገብቷል። ትናንትና ውሻ የሚውልበትን አብዮት አደባባይ ወይም መስቀል አደባባይ እነሱ በሚፈልጉት እንኳን እኛ የስም ችግር የለብንም። እነሱ በሚፈልጉት መስቀል አደባባይ ላይ ብንጠር እንኳን ውሻ የሚውልበትን እኛ እንዳንሰግድበት ተከልክለናል ትናንትና አብዮት አደባባይ ላይ ማለት ነው። ከዛም በኋላ እየወጡ ያሉ ብዙ ነገሮች አሉ። እነ ማህበረ ቅዱሳን የተለያየ ነገር እያወጡ ነው። ምን ምን እንዳወጡ በግልጽ ጂሃድ እያወጁ ነው።
ግልጽ ማነጋገር አለብን። አሁን ሙስሊም ማህበረሰብ እውነት ለመናገር ወንድሜ ከዚህ በላይ እኔ ማንቂያ አለ ብዬ ወይም ደግሞ ሊነቃ ይገባል። እኔ እስከዛሬ ድረስ ምናልባትም ብዙውን ጊዜ ስትናገር አንዳንድ ማህበረሰብ ላይ አይገባው ይችላል። እውነት ለመናገር በጣም በርካታ ማለት ነው አይገባውም። ይሄ ነው እንደዚህ ነው የኛ ተቋም እንኳን ራሱ ተጠልፎ ወድቋል፣ እየተመራ ያለው በሌላ አካል ነው ብለን ስንጮህ እናንተ ብሎ ምናምን ነገር ዓሊም ተሳዳቢ፣ ዑለማ አዋራጅ ምናምን እያሉ ቅብርጥሶ በጣም ብዙ በርካታ ነገሮች እየመጡ ነበር። ግን አሁን እንኳን ኢትዮጵያ ሙስሊም ወይም ደግሞ ሌላ ወገን አይደለም መንግስት ራሱ አውቆታል እውነት ለመናገር። ስለዚህ አዎ ይሄንን ጉዳይ እነሱ በፈለጉበት መንገድ እየሄዱ አንተን ተቋምክን እንኳን ተው፣ ስለ ሀገር መምራት ተው፣ ስለ ሀገር መምራትማ የት መተን እኛ እኮ አሁን እኮ የሞት ሞት እኮ ነው ያለነው። እውነት ለመናገር ተቋማችን እንኳን ራሱ እኮ የማንም መጫወቻ እኮ ነው። የማንም እኮ መጫወቻ እኮ ነው። ይሄን ሁላ ማህበረሰብ እመራለሁ የሚል እንኳን አንድ መሪ እንደ መሪ የሚገርመው ብዙ ነን ምናምን ምናምን እየተባለ ይሄ ሁላ እንኳን ራሱ ለምን ተቋም የለንም ብሎ የሚጮሁና የሚናገሩ በጣት የሚቆጠሩ ወንድሞች እህቶች ናቸው። የሚገርም ማለት። ስለዚህ ይሄ ጉዳይ አሁንም ሊስተካከል ይገባል የሚለው ነው። እኔም ቀጥል። እሺ፣
ትክክል ነው። እሱ ይሄ እኔ የማየው አለማወቅን ነው እና ለገንዘብ ለሆድ ማደርን ነው እንጂ ዛሬ ምሳሌ በዓለም ላይ ስናይ አሁን ትልቅ ጦርነት እየተካሄደ ነው። እስራኤል ፓለስቲኒያን እየደበደበች ነው ያለችው። እስራኤል ፓለስቲኒያን ስትደበድብ ሱፊውን ብቻ ሄደህ ምታ ብላ ነው እንዴ መሳሪያ የምትልከው? ወይ ሰለፊውን ብቻ ሄደህ ምታ ብላ ነው እንዴ መሳሪያውን የምትልከው? አይደለም። ሙስሊም የሚለውን ስያሜ ብቻ ነው የምትደበድበው። አለቀ። ሙስሊም የሚለውን አካል ብቻ ነው። ወይም ኢትዮጵያ ውስጥም ላይ እንደዚሁ ስንደበደብ፣ ስንታሰር፣ ስንሞት፣ ስንገደል ወይም መብት ስንከለከል አይ ሱፊ ለብቻው እዚህ ቦታ ያድርግ ወይም ሰለፊ ለብቻ ተብለን አይደለም። አብዮት አደባባይ ላይ ኢፍጣር የተከለከል ነው ሰለፊው ብቻ ወይም ሱፊው ብቻ ወይም ሌላው አካል ብቻ ነው እንዴ? አይደለም። ሙስሊሙ በአጠቃላይ እንዳያፈጥር እኮ ነው የተከለከልነው። ስለዚህ ጠላቶቻችን ሊያጠቁን ሲመጡ መርጠው አይደለም። ሙስሊም የሚለው ነገር በቂ ነው ላንተ። እህታችን ከላይ ሂጃብ መልበሷ በቂ ነው ለነሱ። ወይም ወንድማችን ሱሪውን ማሳጠሩ ከላይ ወይም ኢማማ ነገር ማድረጉ በቂ ነው ለነሱ፣ እኛን ለማጥፋት ወይም እኛም ለማጥቃት። ስለዚህ ሁላችንም ልንነቃ ይገባል። ምንድነው እየደረሰብን ያለው? ምን እናድርግ ወደሚለው ጉዳይ እንጂ ዛሬ ጉዳዩ ይሄ በውስጥ ገብቶ የመለያየት ጉዳይ አይደለም። ሙስሊም መሆንህ በቂ ነው ለመጠቃት። ምንጊዜም ጠላት አንተን ሲያጠቃ ሙስሊም መሆንህ በቂ ነው። በነገራችን ላይ ብዙ ሀገሮች ወይም ኢትዮጵያ ውስጥ ራሱ ብናይ ማህበረ ቅዱሳን የሚባለው በራሱ በውስጡ ብዙ ችግርና ብዙ ክፍልፍል አለው። ከ2 ዓመት በፊት ይመስለኛል ጳጳሱ ራሱ ያስቸገረን አካል ብለው አስቸጋሪ አካል ብለው ፈርጀውታል ማህበረ ቅዱሳን። በጣም የሚገርምህ ሙስሊሙን ለማጥቃት ጊዜ ግን አንድ ይሆናሉ። ችግራቸውን በሙሉ ወደኋላ ይተውና ሙስሊሙን ለማጥቃት አንድ ይሆናሉ። ማህበረ ቅዱሳን ላይ ሆኖ የኛ ኢፍጠር መከልከል አንድ ያወገዘ የለም። ከዛ ውጭ ያሉ ግን ያወገዙ አሉ፣ ልክ አይደለም ብለው አላህ ጀዛቸውን ይክፈላቸው፣ እናመሰግናለን። እዛ ውስጥ ሆኖ ግን አንድ ያወገዘ ሰው የለም። ተራ አባላቸው እንኳን ያወገዘ አንድም የለም። እንዴት ይበላሉ፣ እንዴት ይጠጣሉ፣ የረከሰ አደረጉብን ነበር የተባልነው። ማን ነው የረከሰው? እሱን አዋቂው አላህ ነው። አልሐምዱሊላህ። ስለዚህ ይሄን ነገር በጣም በጥንቃቄ መታየት ያለበት ጉዳይና አንተም እንዳልከው መንቃት ያለበት ነው። ህዝቡ አይደለም ገጠሩ አይደለም ከተማው፣ እንደው እንዴት ከሀገር ውጭ ሁሉ ያለው ይሄን ነገር መንቃት አለበት። ምንድነው የሆነ? እስከ መቼ ነው መብት ጠያቂ የምንሆነው? እስከ መቼ ነው እንደው መብት ጠይቀን እኛ ይሄ ይደረግልን ይቺ ትደረግልን? ሌላው እንትን በአገር ውስጥ ላይ even በአገር ውስጥ በኢትዮጵያ ውስጥ እኔ በአሁኑ ሰዓት እውነት ይህችን ሀገር መንግስት እየመራት ነው የሚለው ነገር ጥያቄ ውስጥ ሊገባ ይገባል። ለምን መንግስት የፈቀደውን ነገር ነው እነሱ በኋላ አጥፈው እንዳይፈቀድ ያደረጉት። መንግስት ሀገሪቱን የሚመራ ከሆነ ሲጀመር እንዴት ሊያስከለክሉ ቻሉ እነዚህ ሰዎች? መንግስትማ ፈቅዷል፣ የአዲስ አበባ መስተዳደር ፈቅዷል፣ ጸጥታ ምክር ቤቱ ሁሉ ፈቅዷል። በኋላ ነው ታጥፎ ይሄ ነገር አልፈቀደም የሚል ነገር የወጣው። ምን ቤተክርስቲያን መግለጫ ካወጣ በኋላ ለምንድን ነው የሚሆነው?
በዚህ ላይ እኔ አንድ ነገር መጨመር እንፈልገዋለን ወንድሜ።
Okay።
ለምሳሌ የኔ እይታ አሁን እነዚህን አካላቶች ወይም ደግሞ ማህበረ ቅዱሳን እኔ እንደማንኛውም ማለት የራሴን የግሌን ሐሳብ ሳሰፍር ምንም እነሱን የምወቅስበት ወይም ደግሞ እነሱ እንደዚህ ያደረጉ ብዬ እነሱን የምተችበት አንደበት የለኝም። ምክንያቱም አንድ ሰው የሰራውን ስራ ውጤቱን ማግኘት አለበት። አንድ ተማሪ በደንብ ከሰራ ፈተናውን why not 100% ለምን አያገኝም? ማንም ይከለክለው? ስለዚህ እኒህ ሰዎች ሰርተዋል። እንኳንም ያም መከልከል አይደለም፣ ሀገር እንመራለን የማለት መብቱም ራሱ ይኖራቸዋል። ከሰራህ ለምን ትከለከላለህ? ስለዚህ ምንድነው እኔ ለማለት የፈለግኩትኝ እኒህ ሰዎች ሰርተው ነው እንደዚህ ያሉትኝ። የነሱን ስራቸውን ደግሞ ያየንበት አሁን ቅድም አንተ እንዳነሳው የመንግስት አካል ፈቅዶ፣ የአዲስ አበባ ምክትል ከንቲባዋ ፈቅዳ፣ የጸጥታ ኃላፊዎች ፈቅደው ምን ብለው ከነሱ ወይም ደግሞ ከማህበረ ቅዱሳን ወይም ደግሞ ከቤተክርስቲያን በወጣው ደብዳቤ ነው ያን ሐሳብ ተዘውሮ ወይም ደግሞ የመንግስት እጅ ታጠፈው። ስለዚህ በደንብ ስለሰሩ ነው፣ መብታቸው ነው። እኔ ይሄን ምንም አልቃወምም። ማንም ሰው የሰራውን ስራ ሊያገኝ ይገባል፣ ውጤታቸው ነው። ግን ያነው ውጤቱ እኔ ባልኩት ወይም ደግሞ የኔ መደመጥ አለበት የሌላው መደመጥ የለበትም፣ የኛ ነው ትክክሉ ካለ እዚህ ላይ ነው የምንጣለው። ገባ አይደለ? እነሱ ለምሳሌ እንደ ስራቸው ውጤታቸውን ይዘው የራሳቸውን ተግባር ማድረግ ይችላሉ። ነገር ግን ሌሎችንም አስገድደው እኛነን የምንመራችሁ፣ እኛነን ተቋማችሁን መምረጥ ያለብን፣ እኛነን በእናንተ ውስጥ ገብተን የምናቦካው ካሉ ይሄ አያካሂድም፣ ይሄ አያስማማንም። ስለዚህ ምንድነው አሁንም ለነዚሁ አባላት እኔ የማስተላልፈው ዋነኛው ነጥብ፣ ማንኛውም ሰው የሚያስተላልፈው ምንድነው? አንደኛና የመጀመሪያው ምንድነው? እናንተም አትድረሱብንም እኛም አንደርስባችሁም ነው። በተቋማችን ጉዳይ ላይ እጃችሁን አንሱ። የኛ ተቋም እኛ ነን ተጠሪዎቹ፣ ቅርቦቹ እኛ ነን። ስለ ተቋሜ የሚያገባኝ እኔን ነው፣ አንተን ነው፣ ሙስሊም እህቴን፣ ሙስሊም ወንድሜን፣ አባቴን፣ እናቴን ነው እንጂ ሌላ ሶስተኛ ወገን መጥቶ በእኛ ተቋም ላይ እነከሌ መሆን አለባቸው፣ የኢማም መስጂድ እንትና መሆን አለበት፣ እዚህ አካባቢ ቁርአን አይቀራም፣ እዚህ አካባቢ ሂጃብ ለብሳ እህት አትሄድም፣ እዚህ አካባቢ ወንድም ሱሪን ቆርጦ ጺሙን አሳድጎ ወይንም ደግሞ ከላይ አማማ አድርጎ መሄድ አይችልም ሊለኝ አይገባም። በዚህ ላይ አንስማማም። ይሄንን ተግባራቸውን ካልተቆጠቡ አሁንም ቢሆን በእነሱ ውስጥም ቅድም አንስተዋል፣ በጣም ትልቅ ክፍፍል ነገር አለ። እኛ ሃይማኖታችን ወይም ደግሞ እምነታችን ስለማይፈቅድ በሰው እንትን ገብተን አንዘባርቅም፣ አንናገርም። ለምን ሀያም አለን፣ አላህም አልፈቀደልንም። ነብዩ አለይሂ ሰላቱ ወሰላምም እንደዚህ አይነት ስነ ምግባር አላስተማሩንም። ነገር ግን ውሻ ምን አገባሽ በሰው እርሻ እንደተባለው በእኛ ውስጥ ገብተን እንዘባርቃለን ካሉ ከዚህ በኋላ በግልጽ እኛም ገብተን በእነሱ እንትን ጳጳሱን ማን እያብጠለጠለው እንዳለ፣ ጳጳሱ በምን ምክንያት እንደሚብጠለጠሉ፣ ያለውን ችግር ምን እንደሆነ እኛም በመረጃና በማስረጃ አውጥተን እናገራለን። ለምሳሌ ትናንትና ኢሳትን አሁን ትናንትና አይተህ ከሆነ ማህበረ ቅዱሳን መፍረስ አለበት ብለው የኢሳት ጋዜጠኞች አሁን አውጥተዋል። እንደዚህ አይነት ጋዜጣዊ መግለጫ ማለት ነው፣ ወይም ደግሞ ውይይት አድርገዋል። Of course እነሱ በታያቸው angle ለሀገር አደጋ ላይ ይውላል ብለው አስበው ሊሆን ይችላል። ይሄ የራሳቸው አስተሳሰብ ነው። እኔ ከዛ ውስጥ ለምን አያገባኝም፣ አይመለከተኝም። ነገር ግን እኔ እንደ ራሴ አሁንም ቢሆን ምንድነው በቀደም ለታ የፍጥሩ ጊዜ ብዙ ጥሩ አባቶች አሉ። በነገራችን ላይ ሁሉ አይደሉም፣ ጥቂቶች ናቸው። ጥቂቶች ናቸው እንደዚህ እኛንን የኛ ቦታ ነው፣ የኛ ይዞታ ነው፣ የኛ ሀገር ነው፣ ቤተክርስቲያን ተደፈረች፣ ቤተክርስቲያን ተሰደደች ምናምን ብለው ራሱ አሁን እንትን የሚሉትኝ ጥቂቶች አካል ናቸው። ነገር ግን እነዚህን ከሃይማኖት ሃይማኖትን አብረው የሚያቻችሉ የሚያኖሩ ትልልቆች አባቶች አሉ። አብረው ሲጠርጉ አብረው ሲያፈጥሩ አይተናቸዋል። እነዛን እንኳን ራሱ ብሔራቸውን እየጠቀሱ ሲያብጠለጥሏቸው ነበር። ለምን? እኛ ባስቀመጥንበት መንገድ፣ ቅድም ያልኩ እኛ በዚህ መንገድ ሂድ ብለን በቀደድነው ቦይ ለምን አይሄድም? የኛን ideology ተከትሎ ለምን አይሄድም? በማለት ማለት ነው። ስለዚህ ይሄ እንደ ሀገር አያካሂድም፣ እንደ ማህበረሰብም ሰላም ሊመጣ አይችልም። ምክንያቱም አንዱ አንዱን ገፍቶ፣ አንዱ ሃይማኖት አንዱን ሃይማኖት ተጭኖ በግዴታ እንደዚህ አድርጌ እኔ ነኝ እንትን እምልህ እያለ ዛሬ ያለንበት ጊዜ ራሱ አይፈቅድም ወንድሞቼ። ወላሂ አይምሮ ያለው ሰው እንኳን ራሱ ይሄንን መቀበል አይችልም። ስለዚህ ይሄ ጉዳይ ሁላችንም መስተካከል ያለበት ጉዳይ ነው። ሌላው ሌላው ለምሳሌ የአማራ ብሔርተኞች የሚገርም ማለት ነው፣ የፖለቲካቸውን ችግር ወደ ቤተ ክርስቲያን አምጥተው የሚያስጠጉን ነገር አለ። በጣም የሚገርመው ማለት ነው። ተመልከት፣ የፖለቲካቸውን ችግር ቤተ ክርስቲያን ውስጥ አውጥተው ለምንድን ነው ከሃይማኖት ጋር አብረው አገናኝተው ወደ አልሆነ አቅጣጫ ሀገር እንድትሄድ የሚያደርጉት? ይሄ አግባብነት የሌለው ነው እላለሁኝ። ሌላ ሀሳብ ካለ ቀጥል አንተ።
ሙስሊሙ ያልነቃው ጉዳይ ምን መሰለ? በአሁኑ ሰዓት በዓለም ላይ አጠቃላይ በዓለም ላይ ፖለቲካ የሚባል ነገር የለም፣ ምላስ ላይ ነው ያለችው። በአሁኑ ሰዓት በዓለም ላይ ያለው ነገር የእምነት ጉዳይ ነው። ሁሉም እየታገለ ያለው ለእምነቱ ነው። ሁሉም ኢትዮጵያ ውስጥ ምላስ ላይ ሁሉ ነገር ያወራሉ። እያየናቸው እኮ ነው ዛሬ እና ኢዜማ ያወጡት ሙስሊም ባንኮች እንዲቀሩ፣ ሴት ልጅ ሂጃብ ሁሉም እንትናቸው ስታያቸው ዓለም ላይ በሙሉ የእምነት ጉዳይ እንጂ ፖለቲካ የሚባለው ነገር አፈር የበላ ነው፣ ውሸት ነው። ምላስ ላይ ነው ያለችው እሷ እንጂ ሁሉም ትግሉ ለዛ ነው፣ ለእምነቱ ነው። ሌላው አንተ ቅድም እንዳልከው ይሄ እናንተም ተውን እኛም ተናችኋል እባካችሁ ተውን የሚለው ነገር ቢያረጉት ጥሩ ነው፣ ማሻአላህ። ግን አንዳንድ ጊዜ ምን አለ መሰለህ፣ አንተ አሁን የእጅ ስልክ አለ አይደል? ይሄን የእጅ ስልክህን ከጓደኛ ጋር ለሁለት ገዛኸው፣ አብረን እንጠቀማለን ብላችሁ፣ ከዛም ጓደኛ አንተ ይሄንን ስልክ ተጠቀመው፣ እኔ ለረጅም ጊዜ ወደ አገር ቤት ልሄድ ነው፣ ስመጣ ደግሞ እኔ እጠቀመዋለሁ ብሎ ሄደ። ረጅም ጊዜ ቆየ። በአንተ ጭንቅላት ውስጥ ምን ያድራል? ይሄ ስልክ ያንተ ይመስልሃል። በቃ ሰውየው ቀረ፣ የግል አድርገህ ነው የምትይዘው። አለቀ። ተቆጣጥረዋል ስልኩን። ልክ ሲመለስ አይ ለሁለት ነበር የገዛ ነው ሲልህ አንተ የዛኔ no ነው የምትለው፣ አምባጓሮ ነው የምታነሳው። እኔ የራሴ ነው፣ ረጅም ጊዜ ያዝኩት ነው፣ አይሆንም ነው የምትለው። ኢትዮጵያ ውስጥም exactly ሆነ ይሄ ነው የሆነ ያለው። አንድ አካል ከአፄው ዘመን አሁን ድረስ አገሪቱ ሲቆጣጠራት ስለኖረ ዛሬ ሌላው አካል መጥቶ እኩል እንሁን ተካፍለን ያለውን እንብላ ሲባል no፣ እኔ ብቻ መብላት አለብኝ ሌላው መብላት የለበትም የሚል አካል ነው ዛሬ ያለው። እኛ ደግሞ ዛሬ አልሐምዱሊላህ ትንሽ ሙስሊሙ ነቃን። ስንነቃ ባካችሁ ተውን፣ እኛም እኩል እንሁን፣ ሀገራዊ ስሜት ይሰማን። ብዙ አመት ተገደልን፣ ብዙ አመት ተጨፈጨፍን። ለዚህ ምስክር እነ ቦሩ ሜዳ ይመስክሩ፣ በወሎ በሐረር በተለያየ ቦታ ይመስከር። የእምነት ቦታችን እንኳን ተቀይሮ እኮ እኛ ዝም ያልን ሰዎች እኮ ነን፣ ለአገር አንድነት ሲባል ማለት ነው። ስለዚህ ዛሬ እኩል እንሁን፣ እንቻቻል። ያው መቼም ሁሌ ሙስሊሙ ቻይ ነው፣ ችለን የኖር ነው፣ ተቻችለን ሳይሆን ችለን የኖር ነው አጠቃላይ ማለት ነው። ስለዚህ ዛሬ እኩል እንሁን በሚባል ሰዓት ይህ አካል ምን ይላል? No፣ እኩል አይገባም። እኛ ድሮም ሲሶ መንግስት ነን፣ ዛሬም እንደዛ ሆነን እንቀጥላለን። ስለዚህ ምንም አይነት ጉዳይ የለም፣ በእኛ ስር ሆናችሁ ኑሩ ነው። እኛ የእናንተንም ጉዳይ እንፈትፍት ነው። መጅሊሱም የኛ ነው ነው፣ በእኛ ነን የምንሰጣችሁ፣ እኛ ነን የምናስቀምጥላችሁ፣ በዛ ስር ኑሩ ነው እየተባለ ያለ ነው። ኢፍጣር ቦታውም አደባባዩም የኛ ነው ነው። ምንም ነገር ይፈጠር በህልሜ ያየኝ ይልሃል አንድ ቄስ፣ በህልሜ ጸበል ሲፈልቅ አየሁኝ ይልሃል። ሄዶ የፈለገውን ሄክታር ካሬ ሳይሆን የፈለገውን ሄክታር ይይዛል። እስኪ ኢትዮጵያ ውስጥ የተለያዩ ቦታዎች ቸርቾችን እንይ፣ ምን ያህል ስፋታቸው ከመስጊድ ጋር እስኪወዳደር። መስጊድ እኮ መንግስት ሰጥቶ የተሰሩ መስጊዶች በጣት ይቆጠራሉ። መስጊድ እኮ ቦታ ተገዝቶ እኮ ነው መስጊድ የሚሰራው ኢትዮጵያ ውስጥ። ቤተክርስቲያን እኮ አንድ ቦታ ገዝታ አታውቅም። ይሁን እኛ ወገኖቻችን ናቸው። ብዙ እኮ family ያለን እኮ በክርስቲያን ብዙዎቻችን ምንም ችግር የለውም። ነገር ግን አንተ ቅድም እንዳልከው ለእናንተ እምነታችሁ አለላችሁ፣ ለእኛም እምነታችን አለን፣ አትድረሱብን። ግን እንደርሰባችኋለን ካላችሁን እንደ ድሮ አይነት ሰዎች እንደ አያቶቻችን ዝም ብለን አንገደልም፣ እኩል መሆን አለብን ነው የሙስሊሙ ጥያቄ። ይሄን ደግሞ ሙስሊሙ አንድ ሆኖ መጠየቅ አለበት። እኛን ግን ውስጥ ገብተው የሚከፋፍሉን ከሆነ ዛሬም ተሸናፊ ነው የምንሆነው። ግን ኢንሻአላህ አላህ ይረዳናል። ስለዚህ እባካችሁ ነው፣ እቺ ሀገር የሁላችን ነች። እቺ ሀገር ለሁሉም ትበቃለች። ኢትዮጵያ የምትባለው ሀገር አደባባዩም ለሁሉም ይበቃል። እንኳን ለሰው ለውሻ ተርፈዋል። በጣም የሚገርመው አደባባዩ ላይ ሙዚቃ ሲካሄድበት አልተከለከለም። ሙዚቃ ይካሄድ ምንም ችግር የለም። እነ ቴዲ አፍሮ ኢትዮጵያዊ ናቸው ያካሂዱ። በጣም የሚገርመኝ ስለ ቦብ ማርሊ ልደት ሲከበር በየዓመቱ ተቃውሞ አያውቅም። ቦብ ማርሊ ለመሆኑ ኢትዮጵያዊ ነው እንዴ? At least እነ ቴዲ አፍሮ ኢትዮጵያዊ ናቸው። ቦብ ማርሊ ኢትዮጵያዊ ነው? ኢትዮጵያዊ ያልሆነ አካል እንኳን መጥቶ እዛ ቦታ ላይ ስለዛ አካል የፈለገ ነገር ሲደረግለት ተናግረው አያውቁም። እንግዲህ ቦብ ማርሊ ኢትዮጵያዊ አይደለም እስከምናውቀው ድረስ ጀማይካዊ ነው እኛ የምናውቀው። ስለዛ አካል እንኳን የተናገሩት ነገር የለም። እነ ቴዲ አፍሮ እሺ ይሁን እንበል ኢትዮጵያዊ ናቸው። ምንም በትውልድም በዜግነትም ኢትዮጵያዊ ናቸው። የውጭ አካል መጥቶ ሲያከብርበት እንኳን እንደፈለገ ሲያደርግበት ያልተናገረው አካል እኛ ዛሬ አስበዋል። መልእክቱ ምን እንደሆነ እኛ ዛሬ ከውጭ አካልም በታች ነን ለሀገራችን ማለት ነው። ገብቶሃል? ከውጭ የሚመጣው አካል የሚያገኘው መብት እንኳን አገራችን ማግኘት አንችልም። ለምን? ብዙ ጊዜ ሰው ሙስሊሞች እኛ ሁለተኛ ዜጋ ሆን ምናምን ሲሉ ሰማለሁ። ሁለተኛ ዜጋ እኮ መብት አለው። እኛ የሁለተኛ ዜጋ ያክል እንኳን መብት እየተሰጠን አይደለም።
በእነሱ ውስጥ ማለት ነው። በእነሱ ውስጥ እንደ ሁለተኛ ዜጋ መሆን አልቻልንም። ብንሆን ኖሮማ የቦብ ማርሊ ሲከበር እንግዲህ ቦብ ማርሊ ሁለተኛ ዜጋ ነው ብለን ብንይዘው እንኳን እሱ የሁለተኛ ዜጋ መብት ሲያገኝ እኛ የሁለተኛ ዜጋ እንኳን መብት አላገኘም። ጭራሽ ተከለከል። ይሄ ጉዳይ ሊያም ይገባል፣ ሊያሳስብ ይገባል። ለምንድን ነው እኛ ልንከለከል የቻልነው? ምንድን ነው ምክንያቱ የሚለው ነገር አሁንም ሲፈልጉ የሚሰጡን፣ ሲፈልጉ የሚነሱን፣ ሲፈልጉ ትንሽ ቦጭቅ የሚያደርጉልን አካል ልንሆን አይገባም። ከተቻለ ሰጪውም ነሹም እኛ መሆን አለብን። ካልተቻለ ግን እኛም ሰጪ እነሱም ተቀባይ፣ እነሱም ተቀባይ እኛም ሰጪ እየተቀያየርን መኖር ይችላል። አይ ደግሞ እኩል በኩል መኖር እንችላለን። አደባባይም ያንተም ነው የኔም ነው ያንቺም ነው የማንም እምነት ተከታይ ነው። የእንስሳትም የውሻም ነው ውሻ እየዋለበት ነው ያለው። የአህያም ነው አህያም እየዋለበት ነው። የሁሉም ኢትዮጵያዊ ነው። እንደዛ ሆኖ መኖር ከተቻለ ስለዚህ አሁንም የምትሰሙ አካላቶች ካላችሁ ግን ቅድም አንተ እንዳልከው በክርስትና ወይም በሌላ እምነት ያሉ ጥሩ ሰዎችን አይመለከትም። ብዙ ጥሩ ሰዎች አሉ። አላህ ጀዛቸውን ይክፈላቸው። ብዙ ኸይረኛዎች አሉ። ይሄ ነገር ልክ አይደለም ብሎ የተቃወሙ ብዙ አሉ። እነሱ አላህ ይስጥልን፣ በጣም እናመሰግናለን። ሁሌ ሙስሊም አመስጋኝ ነው። አላህ ጀዛቸውን ይክፈላችሁ። ይሄ ነው ያለኝ ሀሳብ ሐቢቢ።
ጀዛከላ ኸይር። ያው እንግዲህ የምትለው ነገር ካለ በመጨረሻ እንትን ልበልና እንሰነባበት በዚሁ። ያው ምናልባት በተቋማችን ዙሪያ ላይ የምትለውም ካለ ስለ ተቋማችን ጉዳይ ላይ አሁን ይሄ ማህበረሰብ ብዛቱን መጠቀም አለበት። ወላሂ እንደ ቀልድ የሚታይ ነገር አይደለም። ተቋማችንን ማስተካከል ግዴታ አለብን። የሁላችንም ኃላፊነት አለብንና ዋናው ደግሞ ይሄ ነው። ጠንካራ ተቋም እንዲኖረን፣ ጠንካራ መሪ እንዲኖረን ይፈለጋል። ምክንያቱም በተለያየ አካባቢዎች እንደዚህ ችግር ሲፈጠሩም በሙስሊሙ ላይ በሚደርሰው ጫና ላይም ሆነ በተቋማችን፣ በመስጂዶቻችን፣ በመዳሪሶቻችን በተለያየ ነገር ላይ ለነዚህ እንኳን ራሱ ጠያቂ ካለ ወይንም ደግሞ ጠንካራ ተቋም ካለ ማንም ደፍሮም ይሄን ተግባራት ሊፈጽምም ወይም ደግሞ ሊያደርስብን ስለማይችል ይሄ ጉዳይ አሁንም ቢሆን ሙስሊም ማህበረሰቡ ሊጠይቅ ይገባልና ብዛታችንን እንጠቀምበት በሚለው በተቋም ዙሪያ ላይ አሁን ዒድም ካለፈ በኋላ ወይም ደግሞ ከረመዳን በኋላ እየተባለ ምርጫ ምናምን ሲባል ምናምን ብዙ ነገሮች ተብለዋል። ግን አሁን ሁሉም ማህበረሰብ ይሄን ጉዳይ ሊቀላቀል ይገባል የሚል መልእክት አለን። ስለዚህ ይሄ ጉዳይ ሊሰራበት ይገባልና በዚህ ዙሪያ ላይ ትንሽ የምትለው ነገር ካለ አጠር አድርገን ኢንሻአላህ።
ኢንሻአላህ እንግዲህ ተቋም የሁሉም አይነት እንግዲህ ለኛ ዋናው ጉዳያችን ተቋም ነው። ልክ ነው፣ ምንም ጥርጥር የለውም። እሱ ጉዳይ መሰራት አለበት። ግን እኔ በዚህ በተቋም ጉዳይ ላይ ከኡስታዞቻችን እስከ ዓሊሞቹ እስከ ሸሆቻችን ወላሂ ይሄን ነገር ሊያስቡበት ይገባል። በተለይ ኡስታዞቻችን ወይ ለህዝቡ የሆነ ነገር ብለው ማሳወቅ አለባቸው። እኛም ከዛሬ ከነገ የሆነ ነገር ይሉናል እያልን እየጠበቅን እየተኛን ነው ያለነው። እነሱ ደግሞ ምንም እያሉ አይደለም። እንዲያውም በአንዳንድ ዝም ብሎ በመሸንገል አይነት ስልጣን እየተሰጡ እየተሸወዱ ያሉ ይመስለኛል። ከመንግስት ስር ገብተዋል። መውጣት አለባቸው። በቃ ይበቃል። ከዚህ በላይ ምን መሞት የለም እና እነሱ ከመንግስት ስር ገብተው ዝም ብለው የምናምን ሚኒስቴር፣ የሰላምና የድንበር ሚኒስቴር ምናምን፣ መንግስት ብልጥ ነው። እንደዛ እያደረገ አስሮ እየያዛቸው ነው ያለው። ስለዚህ ከዛ ወጣ ብለው ለህዝበ ሙስሊሙ ይሄ ይሁን ይሄ ይሁን ይሄ ይሁን ብለው ልክ እንደነ አህመዲን ጀበል እንደዛ አይነት ጥንካሬ ይዘው አንድ ሆነው ኡስታዞቻችን ቢመሩን የኢትዮጵያ ሙስሊም መመራት የሚችል ነው። ዛሬ ያጣው መሪ ነው። ይሄ መጅሊስ የሚባለው አካል ሁልጊዜ እሱን እሱን እያልን እየተኛን ያለ ነው። ወይም አዲስ መጅሊስ እንፍጠር፣ መንግስትን ጠይቀን በቃ ይሄን አሁን ያለው እንደፈለጉ ያጨማልቁት፣ ወይም አዲስ መጅሊስ እንፍጠር ሙስሊሙ አንድ ሆነው ምን ይሄ ካልተቻለ አሁን ያለበት ነገር ግን እኔ ለምን አኸራቸውን እንደማያስቡ ግራ ይገባኛል። በጣም ነው የሚገርመኝም። ሰው አኸራ ያለበት ጃሂል ነው እንዳትለው አዋቂ ናቸው እዛ ቦታ ላይ ያሉት ብዙዎቹ። በቀላል ነገር መልቀቅ ያልፈለጉ ናቸው ብዙዎቹ። እኔ የሚያሳስብ ጉዳይ ነው፣ ግን ኡስታዞቻችን በዚህ ጉዳይ ስራ መስራት አለባቸው ብዬ ነው የማምነው እኔ። ጀዛከላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለሰጠን አስተያየት ከልብ እናመሰግናለን ወንድማችን። ኢንሻአላህ ጀዛከላህ። እንግዲህ ወንድሞቼ በቃ የዛሬው ፕሮግራሜን በዚሁ ልፈጽምና ኢንሻአላህ ያው ዋናው መልእክታችን አድርሰናል። ሙስሊም ማህበረሰቡ ተቋም ሊኖረው ይገባል ነው ዋናው ትልቁ ነገር። ተቋማችን እንደ ተቋም ሆኖ ጠንካራ ሆኖ ማህበረሰቡ ማገልገል አለበት፣ ትውልድ መገልገል አለበት፣ ሀገርን መጠቀም አለባት የሚል ነው። ስለዚህ ኢንሻአላህ አላህ ይጠብቀው። ሁላችሁንም ከልብ ከልብ አመሰግናለሁ ስለተከታተላችሁ ኢንሻአላህ። ነገር ግን አሁንም ወንድሞቻችን እህቶቻችን የት እንደሆኑ አናቅም። የሆነች ነገር ብቻ ስትፈጠር የምንጮህበት፣ የሆነች ነገር ብቻ ስንሰጥ የምንፈነደቅበት ነገር ይሄ አግባብ የለውም። Social media ን ያው እንደምታውቁት እንግዲህ እኛ ሙስሊሞች በደንብ ተቆጣጥረነዋል እውነት ለመናገር አለን። ነገር ግን ተግባር ላይ ዜሮ ነን። ይሄ አሁንም ቢሆን መስተካከል ያለበት ጉዳይ ነው። Social media ን አጠቃቀማችንን ብዙ በርካቶች ከተጠቀምንበት ለበርካታ ነገር እናውለዋለን። በጣም በርካታ ነገርን እንጠቀምበታለን ማለት ነው፣ በ social media ላይ ማለት ነው። ስለዚህ ባካችሁን እህት ወንድሞቻችን social media ላይ እንኳን አላችሁ እንደው ተከታተሉ ባካችሁ፣ በሙስሊሙ ጉዳይ ላይ እንደው አትተኙ። የሙስሊሙ ጉዳይ ሁላችንም ይመለከተናል፣ ለሁላችንም ስለሆነ ማለት ነውና ኢንሻአላህ የዛሬውን ፕሮግራም በዚህ ፈጽማለሁኝ። ስለተከታተላችሁ ከልብ አመሰግናለሁ። እንግዲህ አዲስ የመጣችሁ አዲስ የገባችሁት ወንድሞቻችን ምንም ማድረግ አልችልም፣ ሰዓት ቆይቻለሁኝ። ጀዛኩሙላህ ኸይር። ሁላችሁንም በያላችሁበት አላህ ይጠብቃችሁ እያለሁኝ ዒዳችሁን እንግዲህ ያው በሰላም እንዳሳለፋችሁ በደስታ እንዳሳለፋችሁ ተስፋ አደርጋለሁ። ለቤታችን አዲስ የሆናችሁ ቤታችንን መጎብኘት ትችላላችሁ፣ መከታተል ትችላላችሁ። ስለዚህ ኢንሻአላህ የዛሬውን ፕሮግራም በዚሁ ቋጫለሁ። በያላችሁበት አላህ ይጠብቃችሁ። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።